ሀገር ተረካቢ ትውልድ ለመፍጠር ህጻናት ላይ መስራት እንደሚገባ የአዲስ አበባ ሴቶችና ህጻናት ጉዳይ ቢሮ አስታወቀ። ቢሮ ልዩ ጥበቃና ሰላም ለኢትዮጵያ ህጻናት በሚል መሪ ቃል የሚከበረውን የአፍሪካ ህጻናት ቀንን አስመልክቶ ፓናል ውይይት አካሂዷል። ወይንሸት ዘውዴ።
ልዩ ጥበቃና ሰላም ለኢትዮጵያ ህጻናት በሚል መሪ ሀሳብ የአፍሪካ ህጻናት ቀንን አስመልክቶ በተካሄደው ውይይት ላይ የተገኙት የአዲስ አበባ ከተማ አስተዳደር ሴቶችና ህጻናት ጉዳይ ቢሮ ምክትል ኃላፊ ወይዘሮ ሜሮን አራጋው እንደገለጹት፣ ህጻናት ጥሩ እድገት እንዲኖራቸው እንደ ከተማ በርካታ ስራዎች እየተሰሩ ነው። በተለይም እስከ 6 ዓመት ያሉ ህጻናት በአእምሮም ሆነ በአካል አስፈላጊውን እንክብካቤ እንዲያገኙ እየተሰራ ነው። እንደ ኃላፊዋ
ከእርግዝና ጊዜ ጀምሮ እስከ 6 ዓመት ያሉ ህጻናት ላይ በአካልም ስነ ልቦና ላይ መስራት ነገ አገር የሚረከቡ ትውልዶችን ቀና ሆነው እንዲያድጉ ማድረግ በሚል ትርጉም ያላቸው ስራዎችን እየሰራ እንገኛለን። የተመጣጠነ ምግብ አቅርቦት ቤት ለቤት፣ በተለይ ደግሞ ይሄ ፕሮጀክት target የሚያደርገው በጣም ዝቅተኛ ኑሮ ላይ ያሉ ህጻናትን ነው። 330 ሺህ በዚህ ሁኔታ ውስጥ ያሉ ይህንን ድጋፍ የሚፈልጉ ህጻናት አሉ አዲስ አበባ ላይ። ስለዚህ የቤት ለቤት የተመጣጠነ ምግብ አቅርቦት፣ የእርጉዞችና ለህጻናት እንዲሁም የጤና ክትትል postnatal ና prenatal ወይም ደግሞ የቅድመ ወሊድና ድህረ ወሊድ ክትትል በጤና ሴክተሩ እየተካሄደ ይገኛል። በእኛ ሴክተር ደግሞ አረንጓዴ ቦታዎችን፣ ከመኪና ዝግ መንገዶችን ለይተን ህጻናቱ እሁድ እሁድ የሚጫወቱበት፣ ተገናኝተው ከጓደኞቻቸው ጋር socialize የሚያደርጉበትን ስፍራዎች ምቹ እንዲሆኑ እያደረግን ነው።
ህጻናትን ከጥቃት አድራሾች ለመታደግ በተለይም አሳዳጊና ወላጆች ላይ ትኩረት ሰጥቶ መስራት እንደሚገባም አክለዋል።
8 ክፍለ ከተማ ህንፃዎች ላይ daycare ኦች እንዲከፈቱ አድርገናል። 11ዱ ክፍለ ከተማ ላይ ደግሞ የህፃናት ቤተ መጻሕፍት ተጀምሯል። ይሄ በተግባር ህጻናት ልዩ ጥበቃ፣ ልዩ እንክብካቤ ያስፈልጋቸዋል ሲባል ለእድገታቸው፣ ለተሟላ እድገታቸው የሚያስፈልጉ ግብአቶችን እና የሚያስፈልጉ system ኦችን በመዘርጋት ማረጋገጥ ስለሚያስፈልግ ነው።
የፓናል ውይይቱ ላይ ለመካፈል የመጡት ተማሪ ቃል ኪዳንና አዛሪያ እንደተናገሩት፣ የነገ ሀገር ተረካቢ ትውልድ ለማፍራት ዛሬ ልጆች ላይ መስራት እንደሚገባ አሳስበዋል። ያነጋገርናቸው ወላጆችም የቤተሰብ ግንኙነት ልጅን ለመቅረጽ አይነተኛ መንገድ እንደሆነም ተናግረዋል።
ሌሎች ወላጆች ማድረግ ያለባቸው ልጆቻቸውን በስነ ስርዓት መያዝ፣ መጽሐፍ እንዲያነቡ መምከር፣ የተለያዩ ተሰጧቸውን በደንብ እንዲያወጡ በመምከር።
ህጻናት ላይ መስራት አለበት። በጣም ህጻናት ላይ መስራት አለበት። አሁን የሚሰሩት ነገሮች እንዳለ ተረካቢ ያስፈልጋቸዋል። ለምሳሌ አሁን እናቶቻችን እንጀራ ሲጋግሩ ካለመሶብ ይጋግራሉ። እንደዛ ነው። ህጻናት ከሌሉ ሀገር የለም ማለት ይቻላል። በትንሽ እድሜ ነው ሰው የሚሰራበት። ካደገ በኋላማ ምንም ማምጣት አይችልም። አንዴ ተመርዟል ጭንቅላት። በልጅነቱ ነው መሰራት ያለበት።
ወላጆች በአንድነት ልጆቻቸውን ቤተሰባቸውን ሰብስበው በቃ በነጻነት እያወያዩ ቁጭ ብለው የራሳቸው ጊዜ ኖሯቸው ለልጆቻቸው ጊዜ ሰጥተው ለስራቸው ጊዜ ሰጥተው 30 ደቂቃ የሚሆን፣ 20 ደቂቃ የሚሆን፣ 10 ደቂቃ የሚሆን ከስራ ጎን ለጎን ህጻናትን አቅርቦ በጣም ጠንካራ ማድረግ ይቻላል። እዩልኝ ብሎ አይደለም። በአግልሎ ልጆችን ወላጅና ልጅ አግልለው እርስ በርሳቸው የራሳቸው የሆነ መተሳሰብና መነጋገር ካለ ልጅን ማውጣት ይቻላል በእርግጠኝነት።
በውይይቱ የከተማ አስተዳደር ሴቶችና ህጻናት ጉዳይ ቢሮ ምክትል ኃላፊን ጨምሮ ሌሎች ባለድርሻ አካላትና ጥሪ የተደረገላቸው እንግዶች ተገኝተዋል። ህጻናቱም የተለያዩ የስነ ጽሁፍ ስራዎቻቸውን ጨምሮ ልዩ ልዩ ዝግጅቶችን ለታዳሚዎቹ አቅርበዋል።